ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን። የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን ጆሮውም እንደሰማች ሳይበይንብን ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላክ የሚወዳችሁ፣ እግዚአብሔር አምላክን የምትወዱ እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
በጻድቃን በሰማዕታት ስም እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን።
አሜን።
እግዚአብሔር አምላክ እንደወደደ እግዚአብሔር አምላክ እንደፈቀደ የምንማርበት የትምህርታችን ርዕስ ከሕግ ማንኛይቱ ትበልጣለች በሚል ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 36 የምናገኘው ኃይለ ቃል ከሕግ ማንኛይቱ ትበልጣለች? ይህንን የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ጀምሮ ታሪኩን እናገኘዋለን። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማንኛቸው ሚስት ትሆናለች ብለው ጠየቁት። ኢየሱስም እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነኝ እንጂ የሙታን አይደለሁም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ። ፈሪሳውያንንና ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይችን ትመስላለች፣ እርሷም ባልንጀራህን እንደ ራስህ ውደድ ናት የምትለው ናት አለው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። ጌታችን በዚህ በማቴዎስ ወንጌል ምዕራፍ 22 ላይ ሶስት መሰረታዊ ጥያቄዎችን ተጠይቋል። እርሱም ደግሞ አይሁድን ጥያቄ ጠይቋል። በዚህ ክፍል ውስጥ የምናገኛቸው ጌታችን የተጠየቃቸው ጥያቄዎች የመጀመሪያው ከሄሮድስ ወገን የሆኑ የፖለቲካ ሰዎች የጠየቁት ነው። ይህም ጥያቄ ለሄሮድስ ግብር መክፈል ይገባል ወይንስ አይገባም የሚል ከመንግስት ጋር ሊያጣሉትና ሊፈትኑት የፈለጉ ሰዎች የጠየቁት ጥያቄ። ሁለተኛው ደግሞ አሁን በወንጌል በንባቡ እንደሰማችሁት ሰዱቃውያን መጥተው የጠየቁት ጥያቄ ነው። ሶስተኛው አሁን አንድ ሕግ አዋቂ ሊፈትነው ወደ እርሱ ቀረበ። ከሕግ የትኛዋ ትልቅ ናት ብሎ ጠየቀው የሚለው ጥያቄ ነው። በዚህ ክፍል ውስጥ ሶስት መሰረታዊ ጥያቄዎችን ጌታ ተጠይቋል። ሶስቱንም አብራርቶ መልሷል። ካለን የጊዜ አንጻር የምናየው ሁለቱን ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በኢየሩሳሌምና በመላዋ እየተመላለሰ ያስተምር በነበረበት ወቅት እስራኤላውያን በሮማውያን ቅኝ ግዛት ተገዝተው የሚኖሩበት ዘመን ነበር። በባርነት ይኖሩ የነበረበት ዘመን ነው። ቅኝ ተገዝተው ይኖሩ የነበረበት ዘመን ነው። በሀገራቸው የፈለጉትን ማድረግ የፈለጉትን መስራት የማይችሉበት ዘመን ላይ ነው ክርስቶስ የተወለደው። ከዚህም የተነሳ እስራኤላውያን ተስፋ የሚያደርጉት ነገር ነበረ። ምንድነው ተስፋ የሚያደርጉ የነበሩት? መሲህ ይወለዳል፣ መሲህ ይመጣል። ይህ የሚመጣው መሲህ ደግሞ ካለንበት ባርነት፣ ከተያዝንበት ቅኝ ግዛት፣ ከሮማውያን ስርዓት ነፃ ያወጣናል ብለው ተስፋ ያደርጋል። ስለዚህ እየጠበቁ የነበሩት መንፈሳዊ መሪ ሳይሆን የፖለቲካ መሪ ነው። እየጠበቁ የነበሩት ከቤተ መንግስት ተወልዶ ወርቅና ብር ለብሶ ምንጣፍ ተዘጋጅቶለት እነሱን ከእስራኤል ከሮማውያን በጦር ድል አድርጎ ነፃ የሚያወጣቸው መሪ ከቤተ መንግስት ይመጣል ብለው ይጠብቁታል። የሚገርማችሁ መሲህ እንደሚመጣ ያውቃሉ። የሚመጣው መሲህ ነፃ ሊያወጣቸው የሚመጣ መሲህ መሆኑን ያውቃሉ። ነገር ግን ከምን ነፃ እንደሚያወጣቸው፣ ከማን ነፃ እንደሚያወጣቸው፣ እንዴት ነፃ እንደሚያወጣቸው አያውቁም። እነሱ የመሰላቸው ከሀብታሞች ወገን ከነገስታቱ ይወለዳል ብለው በቤተ መንግስት ነው የሚጠብቁት። የክርስቶስ እንደሚወለድ እኮ ትንቢቱን እኮ ያውቁታል፣ ቆጥረውታል እኮ ሱባኤ መቼ እንደሚመጣ ቀኑን እኮ ያውቃሉ። ነገር ግን የጠበቁት ከቤተ መንግስት ወገን ነው። በሚወለድበት ጊዜ ደግሞ ወርቅ ይነጠፍለታል፣ መኳንንት ይከቡታል ብለው ነው ያሰቡት። ነፃ የሚያወጣቸውም ደግሞ ከሮማውያኑ የስጋ ቅኝ ግዛት ባርነት ነው ብለው ነው ያሰቡት። ነገር ግን ክርስቶስ ባላሰቡት መንገድ መጣ። ባላሰቡት በቤተ መንግስት ሲጠብቁት በበረት መጣ። ከነገስታት ቤት ሲጠብቁት እሱ ከድሃዋ ከድንግል ማርያም አደረ። ሊቁ እፎ ቤተ ነዳይ ሀደረ ከመ ምስኪን እንዳለ እንዴት ከድሃ ቤት አደረ? የእርሷን ባህሪስ ደግሞ ባህሪው አድርጎ እንዴት ተወለደ እንዳለው እነሱ ባላሰቡት መንገድ ከድሃዋ ከድንግል ማርያም ተወለደ። ስለዚህ የጠበቁት ያሰቡትና የሆነው ነገር ተለያየባቸው። በዚህ ወቅት ጌታ በተወለደ ወቅት እስራኤላውያን በአምስት የሚደርሱ ቡድን ወይንም ደግሞ ማህበር በምንለው ስር ተከፋፍለው ይኖሩ ነበር። አምስት አይነት ቡድኖች ነበሯቸው። የመጀመሪያዎቹ ፈሪሳውያን የሚባሉ ናቸው። እነዚህ ፈሪሳውያን መጽሐፍ እናውቃለን የሚሉ፣ እግዚአብሔርን ደግሞ የምናገለግለው እኛ ነን፣ ከኛ በላይ ሕግ አዋቂ፣ ከኛ በላይ መምህር፣ ከኛ በላይ ለእግዚአብሔር ስርዓት የሚቀና የለም ብለው በምዕመናን ላይ ሕግ እያጠበቁ፣ በምዕመናን ላይ የአባቶቻቸውን ወግ እያጠበቁ ሕዝቡን አስጨንቀው ይኖሩ የነበሩ ናቸው። አስጨንቀው ጌታ በማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ምንድን ነው ያላቸው? ወዮላችሁ አሌ ለክሙ ጸሐፍት ፈሪሳውያን፣ ወዮላችሁ በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ ያላቸው ናቸው። ባሎቻቸው የሞቱባቸው ሴቶች ለነዚህ ለፈሪሳውያን እያመጡ ምግብ ይሰጣሉ፣ መባውን ያመጣሉ፣ ስለቱን ያመጣሉ።
እነዚህ ፈሪሳውያን ደግሞ በምኩራብ እንዲሁም ደግሞ በገበያ መንገድ መካከል ቆመው እኛ እኮ ቆመን ውለን ቆመን የምናድረው የእናንተ ባሎች ነፍስ እንዲማር ነው፣ እግዚአብሔር የባሎቻችሁን ነፍስ ይቅር እንድንል እንዲል ነው እንዲህ የምንጸልየው እያሉ በጸሎት ርዝማኔ እያመካኙ የድሃዎችን ቤት ይበሉ ነበር። የድሃዎችን ቤት ይበላል። ወዮላችሁ አሌ ለክሙ ጸሐፍት ፈሪሳውያን፣ ወዮላችሁ። በመጽሐፍ ከፍጥረት ሁሉ የሰው ልጅ ክቡር ነው ተብሎ ተጽፏል። እነሱ ከሰው ልጅ የበለጠ ሕግን ያስቀድማሉ። ሕግን ያስቀድማሉ። በመጽሐፍ የሌለ፣ በመጽሐፍ ያልተሰበከ፣ ሙሴ ያላስተማረውን በቀን በሳምንት ሁለት ጊዜ እየጦሙ ጿሚዎች ለመባል ይሞክሩ ነበር። ይህን ታስታውሳላችሁ። በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ጌታችን ምሳሌ አድርጎ ሲያስተምር ምንድን ነው ያለው? እነሆ ሁለት ሰዎች ወደ ቤተ መቅደስ ምን አሉ ይላል፣ መጡ። አንደኛው ምን ነበረ? አንደኛው ፈሪሳዊ ነበረ። አንደኛው ደግሞ ምንድን ነው? ቀራጭ ነበረ። ይሄኛው ፈሪሳዊው ወደ ቤተ መቅደስ አንገቱን ቀና አድርጎ ምን አለ ነው የሚለው? እኔ በሳምንት ስንት እጾማለሁ? ሁለት ጊዜ። በሳምንት 2 ቀን እጾማለሁ፣ አስራቴን አወጣለሁ፣ ለእግዚአብሔር የሚገባውን አደርጋለሁ እያለ በትዕቢት ተሞልቶ ይጸልይ ነበረ። ነገር ግን በመጽሐፍ በሳምንት ሁለት ጊዜ ጹሙ የሚል የኦሪት ሕግ የለም። እነሱ ከራሳቸው ልብ አቅንተው ከራሳቸው አመንጭተው ማክሰኞና ሐሙስን ይጾሙ ነበር፣ ይጾሙ ነበር። ወዮላችሁ እናንተ ጸሐፍት ፈሪሳውያን፣ በጸሎት ርዝማኔ በጾም በጸሎት እያመካኛችሁ ሕዝቡን ስለምትበሉ ወዮላችሁ ይላል። ስለዚህ ሕግን የሚያጠብቁ የሰውን ልጅ የሚንቁ ነው የነበሩት። በመጨረሻም ክርስቶስን ሰቅለው የገደሉት ፈሪሳውያን ናቸው። ለሕግ እንገዛለን ይላሉ፣ ለሙሴ ስርዓት። ሙሴ የሚያመልከውን ክርስቶስን እንሰብካለን ይላሉ። ሙሴ የሚያመልከው የእግዚአብሔርን ሕግ እናስጠብቃለን ይላሉ። ነገር ግን የራሳቸውን ወግና ተረት ይከተሉ ነበር። ይህንን ጌታችን በማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ነግሯቸዋል። ማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ የአባቶቻችሁን ወግ እየተከተላችሁ በሕዝቡ ላይ ቀንበር ስለምትጭኑ ወዮላችሁ ብሏል። ወዮላችሁ። የመጀመሪያዎቹ ክፍሎች ወይንም ደግሞ ቡድኖች የሚባሉት እነዚህ ፈሪሳውያን ናቸው። እነዚህ ፈሪሳውያን የሙሴን ሕግ ያውቃሉ፣ ይቀበላሉ፣ ለመፈጸምም ይሞክራሉ። ለምሳሌ በትንሣኤ ሙታን ያምናሉ። ሰው ከሞተ በኋላ ይነሳል ብለው ያምናሉ። ሰው ከሞተ በኋላ ደግሞ መንግሥተ ሰማያት የሚባል ሌላ ተስፋ አለ ብለው ያምናሉ። መንፈስ ቅዱስ አለ ብለው ያምናሉ። በቅዱሳን መላእክትም ደግሞ ያምናሉ። ሃይማኖት አላቸው። የመጀመሪያዎቹ እነዚህ ናቸው። ሁለተኛዎቹ ሰዱቃውያን የሚባሉ ናቸው። ሰዱቃውያን፣ እነዚህ ሰዱቃውያን ደግሞ እስራኤላውያን በባርነት ተይዘው ስለነበረ በሮማውያን፣ ከሮማውያን ጋር ተደራድረው የቤተ መንግስቱን አስተዳደር የያዙ ሰዎች ናቸው። ለስልጣን ሲሉ፣ ለዝና ለክብር ሲሉ፣ ለገንዘብ ሲሉ ሀገራቸውን አሳልፈው የሰጡ፣ አሳልፈው የሰጡ፣ ስለ ሀገራቸው፣ ስለ ሕዝባቸው፣ ስለ ወገናቸው የማይቆረቆሩ የሮማውያን ፈቃድ ፈጻሚዎች ናቸው ሰዱቃውያን። ሰዱቃውያን፣ እነዚህ ሰዱቃውያን ሃይማኖት የላቸው። በዚህ በሐዋርያት ሥራ ምዕራፍ 23 ቁጥር 6 ላይ ሃይማኖት እንደሌላቸው ተጠቅሶ ተጽፏል። ምንድን ነው የሚለው? ቅዱስ ጳውሎስ ፈሪሳውያንና ሰዱቃውያን ከሰውት በፍርድ ሸንጎ በቆመበት ጊዜ የተናገረው ነገር ነው። ከዚህ ቀጥሎ የምነግራችሁ። ቅዱስ ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹም ደግሞ ፈሪሳውያን በፍርድ ሸንጎ መሰብሰባቸውን አይቶ እንዲህ አለ ይላል። ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ። ነገር ግን እነዚህ ሰዱቃውያን ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ ጮኸ። ተመልከቱ፣ አሁን ሁለቱን ሊያጣላቸው። ፈሪሳውያኑ መልአክ እንዳለ ያምናሉ፣ ተስፋ መንግሥተ ሰማያት እንዳለ ያምናሉ፣ መንፈስ ቅዱስ እንዳለ ያምናሉ፣ ሙታንም እንደሚነሱ ያምናሉ። ሰዱቃውያን ደግሞ መልአክ የለም ነው የሚሉት፣ መንፈስ ቅዱስም የለም ነው የሚሉት፣ ሰውም ደግሞ ከሞተ በኋላ አይነሳም ነው የሚሉት። ነገር ግን ተመልከቱ፣ እነዚህ ሁለቱ በሃይማኖት የማይገናኙ ሰዎች፣ በአስተሳሰብ የማይገናኙ ሰዎች አንዱ ጳውሎስን ከሰሱት። አይገርማችሁም? በክርስቶስ ላይ የሆነው በነገራችን ላይ እንደዚህ ነው። የማይስማሙት ሐናና ቀያፋ ክርስቶስን ለመግደል ተስማሙ። ክርስቶስን ለመግደል 72 ሸንጎ ጉባኤ አባላት ያሉት የአይሁድ ማህበር ወይንም ደግሞ ሲናንድሪስ ይባላል። ይሄ ማህበር እርስ በርሱ አይግባባም፣ አይስማማም። ነገር ግን ክርስቶስን ለመስቀል ተስማሙ። አሁን በዘመናችን የምናየው ይሄ ነው። እውነትን ለማጥፋት፣ ቤተ ክርስቲያንን ለመግፋት፣ ኦርቶዶክሳዊነትን ለማሳደድ የማይስማማው ይስማማል። በጣም ይገርማቸው። እስልምናውና ፕሮቴስታንት ዓለም የማይገናኙ የሁለት ዓለም ሰዎች ናቸው። የማይገናኙ። በፕሮቴስታንቱ ዓለም ውስጥ እንኳን ያለው ክፍፍል እርስ በርሱ የማይስማማ ነው፣ የማይስማማ ነው። ነገር ግን ሁሉም ኦርቶዶክሳዊ ክርስትናን ለመተቸት ይስማማል። ችግር የለባቸው፣ ችግር የለባቸው። እውነትን ለማጥፋት ይስማማሉ። እውነትን ለመሸጥ ይስማማሉ። ቅዱስ ጳውሎስን ለመክሰስ የማይስማሙት ፈሪሳውያንና ሰዱቃውያን ተስማምተው ሸንጎው ላይ ቆሙ። በዚህ ጊዜ ቅዱስ ጳውሎስ እኔን እኮ አለ፣ ጥበበኛ ነው፣ በነገራችን ላይ ጥበበኛ ነው። እኔን እኮ የሚከሱኝ አለ፣ እኔን እኮ የሚከሱኝ ፈሪሳዊ ስለሆንኩ ነው። መልአክ አለ ብዬ ስለማምን ነው። መንፈስ ቅዱስ አለ ብዬ ስለማምን ነው። ትንሣኤ ሙታን አለ ብዬ ስለማምን ነው። መንግሥተ ሰማያት አለች ብዬ ስለማምን ነው የከሰሱኝ አለ። በዚህ ጊዜ ሸንጎ እርስ በርሱ ታወከ ይላል። ታወከ። ምክንያቱም ይሄኛውን ሐሳብ እነማን ይደግፉታል? ፈሪሳውያኑ ይደግፉታል። ስለዚህ ፈሪሳውያንና ሰዱቃውያን እርስ በርሳቸው ጥል ገጠሙ። አያችሁ፣ በዚህ ጊዜ ሸንጎው ተበተነ ይላል። የሐዋርያት ሥራ ምዕራፍ 23 ቁጥር 6ን አንብቡት። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ ጮኸ። ይህን ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ። አያችሁ፣ ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያን ትንሣኤም መልአክም መንፈስም የሚሉ ናቸውና ፈሪሳውያን ግን ሁለቱንም ያምናሉ ይላል። ስለዚህ ሰዱቃውያን ሃይማኖት የለሾች ናቸው። ሃይማኖት የለሾች ናቸው። ታዲያ እነዚህ ፈሪሳውያንና ሰዱቃውያን ዕድሜ ልካቸውን ክርስቶስ ከመወለዱ ከ160 ዓመት ቀድመው ዕድሜ ልካቸውን ሲጨቃጨቁ ነው የኖሩት። መጨረሻቸውም የሆነው በ68 እና በ70 ዓመተ ምህረት የሮማ ጀነራል ጥጦስ የሚባል መጥቶ የኢየሩሳሌምን ቤተ መቅደስ ሲያፈርሰው ጠፉ ጠፉ። ከዛ በኋላ ስም አጠራራቸውም የለም የለም። ፈሪሳውያንና ሰዱቃውያን እስከሚጠፉበት ጊዜ ድረስ ግን ይጨቃጨቃሉ። የሚጨቃጨቁት በምንድን ነው?
ሰዱቃውያን ይመጡና ፈሪሳውያንን ይጠይቋቸዋል። ምንድን ነው የሚሏቸው? እናንተ ትንሣኤ ሙታን አለ ትላላችሁ። ትንሣኤ ሙታን ካለ በእኛ መካከል አንዲት ሴት ሰባት ወንዶችን አገባች። ስለዚህ በትንሣኤ ሙታን ስንነሳ ይቺ ሴት ማንን ነው የምታገባው? የመጀመሪያ ባሏን ነው? ሁለተኛውን ነው ወይስ ሰባተኛውን ነው? ማንን ነው የምታገባ ይሏቸዋል። ፈሪሳውያን ደግሞ ሰው ከሞት እንደሚነሳ ያምናሉ። ነገር ግን ከተነሳ በኋላ እንዴት እንደሚኖር አያውቁም። አያችሁ፣ እንዴት እንደሆነ አያውቁም። ስለዚህ በዚህ ጥያቄ አይምሯቸውን እየደቆሷቸው እያሳቀቋቸው ይኖራል። ታዲያ ክርስቶስም እንደ ፈሪሳውያኑ መሰላቸውና ለክርስቶስ ይህን ጥያቄ ጠየቁት። በዚህ ጊዜ ጌታችን ምን አለ? እውነት ነው፣ ይሄ ታሪክ ለምሳሌ የፈጠራችሁትም ሊሆን ይችላል፣ እውነትም ሊሆን ይችላል። ሰባት ሴቶች አንዲትን ሴት፣ ወንዶች አንዲትን ሴት አግብተዋት ሊሆን ይችላል። ነገር ግን በትንሣኤ ሙታን ጊዜ ማግባት፣ መጋባት፣ መውለድ፣ መዋለድ፣ መሞት፣ መነሳት የለም። ሰው ሁሉ እንደምን ይሆናል? እንደ መላእክት፣ እንደ መላእክት ሆኖ ይኖራል ብሎ ፈሪሳውያን ይጨነቁበት የነበረውን ጥያቄያቸውን መለሰላቸው። ከዚህ በኋላ ሰዱቃውያን ደግሞ ምንድን ነው የሚሉት? ትንሣኤ ሙታን የለም የሚሉት። ትንሣኤ ሙታን የለም ስለሚሉ ለሰዱቃውያን ደግሞ ምን አላቸው? ስለ ትንሣኤ ሙታን ግን አለ፣ ሰው ይነሳል አይነሳም ለሚለው ግን እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም። አብርሃም እኮ ከሞተ ቆይቷል አይደል? ክርስቶስ ከመምጣቱ ከ3000 ዓመት በፊት እኮ ነው አብርሃም የሞተው፣ ይስሐቅ የሞተው፣ ያዕቆብ የሞተው። ነገር ግን አብርሃም፣ ይስሐቅ፣ ያዕቆብ ሙታን አይደሉም፣ ሕያዋን ናቸው አሉ። በዚህ ትንሣኤ ሙታን መኖሩን ታውቃላችሁ አላቸው። ሁለተኛዎቹ ግሩፖች እነዚህ ሰዱቃውያን ይባላሉ። ሶስተኛዎቹ ጸሐፍት የሚባሉ ናቸው። ጸሐፍት፣ እነዚህ ጸሐፍት የሚባሉት ግማሾቹ ከፈሪሳውያን ጋር፣ ግማሾቹ ደግሞ ከሰዱቃውያን ጋር አብረው የሚሰሩ ናቸው። እነዚህ ጸሐፍት የእስራኤላውያንን ታሪክ ከመጀመሪያው እስከ መጨረሻው ድረስ ልቅም አድርገው የሚያውቁ ናቸው። አዋቂዎች፣ ሊቆች ናቸው። የእስራኤልን ታሪክ በሚገባ የሚያውቁ ተጠያቂዎች፣ ለአይሁድ እምነት ተጠያቂዎች፣ ስለ ክርስቶስ መምጣት ተጠያቂዎች፣ ታሪክ አዋቂዎች፣ ነገር አሳማሪዎች ናቸው። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 4 ላይ ተጠቅሶ ይገኛል አዋቂነታቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ከሩቅ ምስራቅ ኮከቡን አይተው ሊሰግዱ ሲመጡ ሄሮድስ ደነገጠ ይላል። ሄሮድስ ደነገጠ። በእስራኤል ታሪክ ንጉሥ ይወለዳል፣ ነገሥታት ደግሞ ይሰግዱለታል የሚል ታሪክ አለ ወይ? ማንን ልጠይቅ ሲሉ እንዴ የእስራኤልን ታሪክ ጠንቅቀው የሚያውቁ ጸሐፍት አሉ፣ እነሱን ጠይቅ አሉት። ጸሐፍትን ሰበሰበና እንዲህ አላቸው። ንጉሥ ሄሮድስም የካህናት አለቆችን የሕዝቡን ጸሐፎች ሁሉ ሰብስቦ ክርስቶስ ከወዴት ይወለዳል? ክርስቶስ ይወለዳል የሚል ትንቢት በታሪካችሁ አለ ወይ ብሎ ጠየቃቸው። በዚህ ጊዜ ምን አሉት? አዎ በታሪካችን አለ፣ ጽፈነዋል። አንቺ ቤተልሔም ከነገሥታት ምድር አታንሽም ተብሎ ተጽፏል። ስለዚህ የሚወለደው በየት ነው አሉት። በቤተልሔም ይሁዳ ይወለዳል ተብሎ ተጽፏል አሉት። አያችሁ፣ ታሪክ አዋቂዎች ናቸው። ሶስተኛዎቹ እነዚህ ናቸው። አራተኛዎቹ ቀነናውያን የሚባሉ ናቸው። ቀነናውያን ቀናተኞች፣ ቀነናውያን የሚቀኑ፣ ለእስራኤል ባህል የሚቀኑ፣ ለእስራኤል ሃይማኖት የሚቀኑ፣ ኢየሱስ ክርስቶስ ከኛ ወገን ተወልዶ ዓለምን ነፃ ያወጣል ብለው ተስፋ ያደርጉ የነበሩ ሐዋርያው ናትናኤል የተወለደባቸው ወገኖች ናቸው። ቀናተኞች፣ ለእስራኤል የሚቀኑ ናቸው። ይህንንም ቀነናውያን በማርቆስ ወንጌል ምዕራፍ 3 ቁጥር 18 ላይ ናትናኤልን ቀነናዊው ስምዖን ብሎ ጠርቶ እናገኘዋለን። መጽሐፍ ቀናተኛው፣ ለእስራኤል ባህል የሚቀናው፣ ለእስራኤል ሃይማኖት የሚቀናው፣ ለአይሁድ እምነት የሚቆረቆረው ናትናኤል ተብሎ ተጠቅሷል። አምስተኛዎቹ እና የመጨረሻዎቹ በታሪክ በትውፊት የምናገኛቸው ኤስያውያን ወይንም ኤሰንስ የምንላቸው ናቸው። እነዚህ ኤሰንስ ወይንም ኤስያውያን የምንላቸው ደግሞ ቁምራን በሚባል ገዳም ውስጥ በብሕትውና የሚኖሩ ናቸው። ኢየሱስ ክርስቶስ ከኛ ወገን ይመጣል፣ እስራኤልን ነፃ የምናወጣት እኛ ነን ብለው ተስፋ አድርገው የሚጠብቁ ሰዎች ናቸው። እግዚአብሔር ልጆች በጣም በሚገርማችሁ መንገድ፣ በሚገርማችሁ ሁኔታ እነዚህ አምስቱም ክፍሎች ክርስቶስን ሳያውቁት፣ ክርስቶስን ሳያገኙት እንዲያውም ሰቅለው ገደሉት። ይቤዠናል ብለው ተስፋ የሚያደርጉትን፣ ይመጣል ብለው የሚያስቡትን፣ ከእኛ ወገን ይወለዳል ብለው ሱባኤ ሲቆጥሩለት፣ ጾም ሲጾሙለት የነበረውን ክርስቶስን ባለማወቅ ሰቅለው የገደሉት እነዚህ እንቆረቆርለታለን ያሉት ሰዎች ናቸው። በመለያየት ውስጥ፣ በመከፋፈል ውስጥ፣ እኔ ከሌላው እሻላለሁ በማለት ውስጥ ክርስቲያን መሆን፣ መንፈሳዊ መሆን፣ ከእግዚአብሔር ጋር መኖር አይቻልም፣ አይቻልም። የሚመስለን ሰዎች አሉ። የሚመስለን እኛ የምንናገረው ቋንቋና እኛ የምናስበው አስተሳሰብ ከሌላው የሚሻል የሚመስለን፣ እኛ ያለንበት ማህበር፣ እኛ የምንማርበት ጉባኤ፣ እኛ የምናስቀድስበት ቤተክርስቲያን ከሌላው የሚለይ የሚመስለን ሰዎች አለን። በፍጹም በመለያየት ውስጥ እግዚአብሔር ሊገኝ አይችልም፣ አይችልም። መስማትም መከተልም ያለብን ቤተ ክርስቲያናዊ ሐዋርያዊ የሆነውን ትምህርት ነው፣ ትውፊት ነው መስማት መከተል ያለብን። እስቲ አሁን ታዘቡት። የምትሰሙት ማንን ነው? የምንሰማው ማንን ነው? ቤተ ክርስቲያን ድምጿን አሰምታ የምትነግረን፣ ዕለት ዕለት የምታዘን ነው የምንሰማው? የምንቆረቆረው ስለ ቤተ ክርስቲያን ስርዓት ነው? አንድ የቤተ ክርስቲያን ሊቀ ጳጳስ፣ አንድ ካህን፣ አንድ መምህር፣ አንድ ዲያቆን የሚነግረንን ነው የምንሰማው ነው ወይስ ደግሞ እንናገረዋለን በምንለው ቋንቋ የሚነግረንን አንድ አክቲቪስት ነው የምንሰማው? እስቲ አሁን መዝኑ። ማንን ነው የምንሰማው? ኦሮሞኛ ቋንቋ የሚችሉት የሚሰሙት ማን ነው? አማርኛ የሚናገሩ የሚሰሙት ማን ነው? ትግርኛ የሚናገሩ የሚሰሙት ማን ነው? ወላይትኛ፣ ከምባትኛ፣ ጋሞኛ፣ ሲዳምኛ የሚሰሙት ማንን ነው? የቤተ ክርስቲያን ድምፅ የኔ ድምፅ ነው ትላላችሁ? የገጠመን ችግር አሁን ይሄ፣ አሁን የምንኖርበት፣ አሁን ያለንበት ሁኔታ ከአሁን በፊት ዓለም ላይ ያልተፈጠረ ያልነበረ ነገር አይደለም፣ የነበረ ነው። እስራኤላውያንን በመጨረሻው ዘመን ተበታትነው እንዲቀሩ ያደረጋቸው ይሄ ነው። ሀገራቸውን ሮማውያን መጥተው ወረው በ68 ዓመተ ምህረት ቤተ መቅደሱን ከበው ሊያፈርሱ ተራሮቻቸውን፣ ወንዞቻቸውን ሮማውያን ተቆጣጥረውት፣ እነሱ ግን ቀን ቀን ከሮማውያን ጋር ጦርነት ይገጥማሉ። ሌሊት ሌሊት ከእስራኤል ወገን የሚነግሰው ማን ነው? ከፈሪሳውያን ወገን ነው ወይስ ከሰዱቃውያን ነው? እየተባባሉ እርስ በርስ ይገዳደሉ ነበር። ቀን ቀን ከሮማውያን ጋር ይዋጋሉ፣ ማታ ማታ እርስ በርሳቸው እርስ በርሳቸው። ጌታም በወንጌል እንደነገረን እርስ በርሷ የምትለያይና የምትከፋፈል መንግስት ምን አትልም ነው ያለው? አትጸናም፣ አትጸናም። ስለዚህ እግዚአብሔር ልጆች እይታው መመለስ አለበት። እይታችን መስተካከል አለበት። ቤተ ክርስቲያን የኔ ነው የምትለው ቋንቋ የላትም። ሁሉ የቤተ ክርስቲያን ነው። ቤተ ክርስቲያን የኔ ነው የምትለው ዘር የላትም። ሁሉ ሰማያዊ ዘር ነው ያላት። መስማትም ያለብን ለምን በኦሮሞኛ ወንጌሉ አይሰበክም? ለምን በትግርኛ ወንጌሉ አይሰበክም? ለምን በአፋርኛ ወንጌሉ አይሰበክም? በየትኛው በእንግሊዝኛ እንሰብክ የለ እንዴ? መንፈሳዊ ኮሌጅ ውስጥ ያላችሁ ወጣቶች ተማሪዎች በእንግሊዝኛ አይደል የምትማሩ? ስነ መለኮት እኮ በእንግሊዝኛ እኮ ነው እኛ የምንማረው።
በግሪክ እኮ ነው የምንማረው። በዕብራይስጥ እኮ ነው የምንማረው። በአረብኛ እኮ ነው የምንማረው። ቤተ ክርስቲያን ቋንቋ የላትም። ስለዚህ እርስ በእርሳቸው ሲከፋፈሉ ይጠብቁት የነበረው ክርስቶስን ሳያውቁት ሰቅለው ገደሉት። ሰቅለው ገደሉት። እነዚህን አምስቱን ጌታችን ጥያቄ እየተጠየቀ ሲመልስ ከቆየ በኋላ ከነዚህ ደግሞ ለየት ያለ አንድ ሰው መጣና ጠየቀው ነው የሚለው። አንድ ሕግ አዋቂ ሊፈትነው ወደ እርሱ መጣ። ምን ሊለው መጣ? ምን ሊለው መጣ? ሊፈትነው። አሁን ተመልከቱ፣ እንዲያው ክርስቶስን ብናገኘው ልንጠይቀው የምንችለው ጥያቄ ምንድን ነው? ብዙ አይነት ጥያቄ ልንጠይቀው እንችላለን። ስራ የሌለን ስራ እንላለን። ያው ደሞዙ ያነሰን ደሞዝ እንጠይቃለን አይደል? ብዙ አይነት ጥያቄ ልንጠይቀው እንችላለን። ግን የምንጠይቅበት ምክንያት ምንድን ነው? የምንጠይቅበት ምክንያት እነዚህ ሰዎች እየጠየቁት ያሉት መጽሐፉ እየነገረን ነው። ሊፈትነው። ምን ሊለው? ሊፈትነው። ሊፈትነው ወደ እርሱ ቀረበ፣ እንዲህ አለው፣ መምህር ሆይ፣ መምህር ሆይ፣ ከሕግ የትኛዋ ትበልጣለች አለው። የትኛዋ ነው የምትበልጠው ከሕግ? ሕግ የሚባሉት እንግዲህ ቀድሞ እግዚአብሔር በብሉይ ኪዳን በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ለሙሴ የሰጠው አስርቱ ሕግጋት ናቸው፣ ሕግ የምንላቸው። ከእነዚህ ከአስርቱ ሕግጋት የሚበልጠው ማን ነው ብሎ ነው የጠየቀው። ማን ይበልጣል ከአስርቱ ሕግጋት ብሎ ጠየቀው። በዚህ ጊዜ ጌታችን ምን ብሎ መለሰለት? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው የመጀመሪያው ነው። አሁን ስንት ሕግጋት አልኳችሁ ቅድም? ስንት ሕግጋት አልኳችሁ? 10። ከአስርቱ ሕግጋት ማን ይበልጣል? ጌታ ሲመልስ ግን ምንድን ነው ያለው? ጌታ አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ። ይሄ ነው የመጀመሪያው ሕግ አለ። ለምንድን ነው ጌታ ይሄን እየተናገረ ያለው? ለምንድን ነው ይሄን እየተናገረ ያለው? አንድ ሰው ከአስርቱ ሕግጋት እግዚአብሔርን በፍጹም ነፍሱ የሚወድ ከሆነ አራቱን ይፈጽማል። አንድ ሰው እግዚአብሔርን በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ሐሳቡ የሚወድ ከሆነ ስንቱን ይፈጽማል? አራቱን ይፈጽማል። አዎ፣ ምክንያቱም እግዚአብሔርን እንግዲህ ተመልከቱ፣ ጌታችን በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ላይ የሚወደኝ ቢኖር ምኔን ይጠብቅ ብሏል? የሚወደኝ ቢኖር ምኔን ይጠብቅ? ትእዛዜን ይጠብቅ ብሏል። እግዚአብሔርን የሚወድ ሰው ከእግዚአብሔር ሌላ ሊያመልክ አይችልም። እግዚአብሔርን የሚወድ ሰው ከእግዚአብሔር ሌላ አያመልክም። ስለዚህ ኢታምልክ ባዕደ አምላክ ዘእንበሌየ፣ ከእኔ ሌላ ሌሎች አማልክት አይሁኑልህ የሚለውን ይፈጽመዋል። እግዚአብሔርን በመውደዱ። አንድ ሰው እግዚአብሔርን በመውደዱ የእግዚአብሔርን ስም በከንቱ አይጠራውም። እግዚአብሔርን ስሙን በከንቱ መጥራት እግዚአብሔርን የመውደድ ምሳሌና ምልክት አይደለም፣ አይደለም፣ አይደለም። የእግዚአብሔር ስም በከንቱ አይጠራም። ከንቱ ማለት ምንድን ነው? የማያስፈልግ። ከንቱ ማለት ምንድን ነው? የማይረባ። ከንቱ ማለት ምንድን ነው? በሐሰት የሆነ ሲሆን የእግዚአብሔር ስም አይጠራም፣ አይጠራም። በነገራችን ላይ አንድ እኛ ስነ መለኮት ስንማር አንድ የሚያስተምሩን መምህር ነበሩ። የመጡት ከህንድ ሀገር፣ Father ጆሲ ይባላል። ታውቋቸው? እና እሳቸው blackboard ላይ እግዚአብሔር ወይም ደግሞ ያህዌ ብለው አይጽፉም፣ አይጽፉም። ለምንድን ነው እግዚአብሔር ወይ ያህዌ ብለው የማትጽፉት ስንላቸው፣ አይ እኔ እዚህ ላይ ያህዌ ብዬ ከጻፍኩ ይሄ blackboard ከበረ፣ ታቦት ሆነ ማለት ነው። የእግዚአብሔር ስም ከተጻፈበት በኋላ ላጠፋው አልችልም። ምክንያቱም የእግዚአብሔር ስም ምን ያደርጋል ነው?
ከስሞች ሁሉ በላይ ነው። ያን ነገር ምን ያደርገዋል? ይቀድሰዋል፣ ያከብረዋል። ይህን ያህል ነው የሚፈሩት። የብሉይ ኪዳን መጽሐፍት ተርጓሚዎች መጽሐፍ ቅዱስን ይሄ ሰባው ሊቃውንት የምንላቸው Septuagint የምንላቸው እነርሱ መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ ሲተረጉሙ እግዚአብሔር የሚል ስም ሲያገኙ ቁመው እየሰገዱ እየተንበረከኩ። እንግዲህ እዚህ መጽሐፍ ቅዱስ ውስጥ ስንት የእግዚአብሔር የሚል ስም ተጽፏል። በዚህ መጠን እየሰገዱ ነው የተረጎሙት። ለስሙ ይሄን ያህል ክብር አላቸው። እግዚአብሔርን የሚወድ ሰው ስሙን በከንቱ አይጠራም። ምክንያቱም ይሄ ስም ቀላል ስም አይደለም። ይሄ ስም ቀላል ስም አይደለም። ይሄ ስም ሰማይና ምድርን የፈጠረ ስም ነው። ይሄ ስም ሰማይና ምድርን የሚያሳልፍ ስም ነው። ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። ይሄ ስም ዓለማትን የሚያሳልፍ ስም ነው። እግዚአብሔር የሚለው ስም ከስሞች ሁሉ የከበረ ስም ነው። አዎ የፈጣሪ ስም ነው። መከበር ያለበት ነው። በከንቱ የሚጠራ አይደለም። በከንቱ የሚጠራ አይደለም። ስለዚህ አንድ ሰው እግዚአብሔርን ሲወድ የእግዚአብሔርን ስም በከንቱ አይጠራም፣ መጥራት የለበትም። ስለዚህ አውቃ በወደቀ ቁጥር፣ ጎማ በፈነዳ ቁጥር፣ ስኒ በተሰበረ ቁጥር ኢየሱስ የሚሉ ሰዎች ማሰብ አለባቸው፣ ማሰብ አለባቸው። ኢየሱስ ብሎ መጥራት ኢየሱስን የመውደድ መገለጫው አይደለም፣ አይደለም። ስለዚህ አንድ ሰው ከአስርቱ ሕግጋት እግዚአብሔርን የሚወድ ከሆነ በሐሰት ወይም በከንቱ የእግዚአብሔርን ስም አትጥራ የሚለውን ይፈጽማል። አንድ ሰው እግዚአብሔርን የሚወድ ከሆነ እግዚአብሔር ያረፈበትን ሰንበቱን ያከብራል። እግዚአብሔርን ሰንበት ያከብራል። አንድ ሰው እግዚአብሔርን የሚወድ ከሆነ እናት አባትህን አክብር ብሎ ያዘዘ እግዚአብሔር ስለሆነ እናት አባቱን ምን ይላል? ያከብራል። ስለዚህ ተመልከቱ፣ አንድ ሰው እግዚአብሔርን ሲወድ ስንቱን ፈጸመ? አራቱን ፈጸመ። አራቱን ፈጸመ። የመጀመሪያቱ ትእዛዝ ይቺ ናት። ሁለተኛይቱ ደግሞ ይችን የምትመስል ናት። እርሷም ባልንጀራህን እንደ ራስህ ምን በል ውደድ። አሁን ተመልከቱ፣ እየጠቀለለው ነው። የእኛ ሊቃውንት አንድምታ መተርጉማን ምን ይላሉ? እንደ ሸማ ጥቅል እንደ ወርቅ እንክብል ይላሉ። የሸማ ጥቅል ታውቁ ከሆነ ጥቅሉ ትንሽ ነው። ነገር ግን ሲተረተርና ሸማኔው ሲሸምነው ያቺ ትንሽ ናት ያላት ነገር ጋቢ ይሆናል፣ ነጠላ ይሆናል፣ ቀሚስ ይሆናል። የወርቅ እንክብልም ደግሞ ትንሿ ለብዙ ነገር ትሆናለች። ለሐብል ትሆናለች፣ ለቀለበት ትሆናለች፣ ለብዙ ነገር ትሆናለች። ጌታማ አሁን እያስተማረው ያለው እንደ ሸማ ጠቅሎ ነው፣ እንደ ወርቅ አንከብሎ ነው። አስርቱንም ሕግጋት በአንድ ትእዛዝ ጠቅሎ እየነገረው ነው። አምላክህን ከወደድክ አራቱን፣ ባልንጀራህን ደግሞ ከወደድክ ስድስቱን ትፈጽማለህ። ስድስቱን። አንድ ሰው እንዴት ነው ባልንጀራውን ቢወድ ስድስቱን የሚፈጽመው? ስድስቱን እንዴት ነው የሚፈጽመው? ባልንጀራውን የሚወድ ሰው ምን አይለውም? አይገለውም። አይገለውም። በነገራችን ላይ አሁን እኛ ፍቅርን የምንረዳበት መንገድ ተቀይሯል አይደል? ምሳሌ ትሰማላችሁ አይደል? ዜና እንሰማለን፣ መጽሔት፣ ጋዜጣ እናነባለን። አንድ ጎረምሳ፣ አንድ ወጣት አንዷን ልጃገረድ ወይም ኮረዳ ስለወደዳት ገደላት። ሰምታችሁ አታውቁም? ይሄ ዜና ሰምታችሁ አታውቁም? ለምንድን ነው የገደልካት ሲባል በቃ ወደድኳት። አንድ ሰው አንዲትን ሴት ስለወደዳት ፊቷ ላይ አሲድ ይደፋባታል። ስለወደዳት በጥፊ ይመታታል። ስለወደዳት በእርግጫ ይመታታል። አሁን እኛ ፍቅርን የምንወድበት መንገድ ተገልጧል። ይሄ ፍቅር አይደለም። የእግዚአብሔር ልጆች ይሰማል አይደል? ከኋላ ይሰማል። ፍቅር የሚገለጠው በመሆን በማድረግ ነው። በመሆን በማድረግ ነው። ይሄ አሁን በእኛ ዘመን እየሆነ ያለው ፍቅር አይደለም፣ ስግብግብነት ነው፣ ስስታምነት ነው።
አንዲትን ሴት እኔ ማግባት ካልቻልኩኝ ልግደላት ካልክ ስስታም ነህ ማለት ነው። የኔ ያልሆነ ሁሉ ይጥፋ እያለ ስስታምነት ነው። ስስታም። ስለዚህ ባልንጀራውን የሚወድ ከሆነ አንድ ሰው አይገለውም። አያችሁ፣ አይገለውም። ባልንጀራውን የሚወድ ከሆነ አያመነዝርም። ከባልንጀራው ሚስት ጋር ዝሙት አይሰራም። ለዛ እኮ ነው ቅዱስ ዮሐንስ ወዳጆች ሆይ ፍቅራችን ወይም መዋደዳችን በቃልና በንግግር በአንደበት ሳይሆን በምን ይሁን ይላል? በምን ይሁን ይላል? በተግባር። ምን ማለት ነው? በተግባር ማለት ጓደኛህን እያማኸው፣ ጓደኛህን በሐሰት እየመሰከርክበት፣ ባልንጀራህን እየሰደብከው፣ ባልንጀራህን እያንቋሸሽከው፣ ባልንጀራህን ቤቱን እየተመኘህ፣ ባልንጀራህን በሐሰት እየከሰስከው ወደድኩ ልትል አትችልም፣ አትችልም። ስለዚህ ባልንጀራህን እንደ ራስህ ውደድ። ከወደድከው አትገለውም፣ ከወደድከው አታመነዝርም፣ ከወደድከው አትሰርቀውም። ባልንጀራህን ከወደድከው አትሰርቀውም። ብዙ ጊዜ እንቸገራለን አይደል? አሁን በማህበር እባካችሁ ፍቅር እናምጣ ይባላል። አልሰማችሁ? እንደ ሀገር ፍቅር እናምጣ እንላለን። እንደውም ቀን እንሰይማለን። ጳጉሜ 1 እንትን ቀን፣ ጳጉሜ 3 እንትን ቀን፣ ጳጉሜ 7 እንትን ቀን እንላለን። ነገር ግን ለምንድን ነው ፍቅር የማይመጣው? ለምን ይመስላችኋል? ፍቅር እንዴት ነው የሚመጣው? ፍቅር ዝም ብሎ ከሰማይ መጥቶ እኔ ፍቅር እባላለሁ፣ እንዴት ናችሁ? ዛሬ ቤታችሁ ገብቻለሁ፣ ሰላም ናችሁ? እጃችንን ነስቶ ሰላም ብሎ ቤት የሚገባ ይመስለናል? ፍቅር ማለት እኮ ባልንጀራህን አለማማት እኮ ነው ፍቅር። አንተ የምትፈልገውን ነገር ለእሱ ማድረግ እኮ ነው ፍቅር። አንተ የምትጠላውን ነገር አለማድረግ እኮ ነው ፍቅር። እንደ ሀገር እኮ ፍቅር ያጣ ነው በዚህ እኮ ነው። አሁን ምንም አይመስለንም። ያኛው ወገን ሞተ ሲባል ደስ ይለናል። የት አባታቸው፣ የት አባታቸው። በእኛ ወገን ሞተ ሲባል ያኛው ወገን እሰይ እንደሚል አናስብም አናስብም። እንደዛ እኛ ሞቱ፣ ቆሰሉ፣ ተማረኩ፣ ሸሹ ሲባል እልል እንደምንለው እነሱስ ደግሞ ገፉ፣ መጡ፣ ሄዱ፣ ወረርን፣ ያዝን፣ አሳደድን ሲሉ ምን የሚል ይመስሏችኋል? ምን የሚል ይመስሏችኋል? ወይ እዛ እንደው አዲስ አበባ ያሉት ወንድሞቻችን ተጨነቁ የሚሉ ይመስላችኋል? እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ስለዚህ ወዳጅን መውደድ አንተ የምትጠላውን አታድርግበት። በቃ the golden law ይባላል። ይሄ ወርቃማው ሕግ ጌታችን ያስተማረው ነው። በማቴዎስ ወንጌል ምዕራፍ 6 ላይ እናንተ እንዲደረግላችሁ የምትፈልጉትን ለወዳጆቻችሁ ምን በሉ? አድርጉ፣ አድርጉ። እናንተ ደግሞ እንዲደረግባችሁ የማትፈልጉትን ምን አትበሉ? አታድርጉ። ይሄ የዓለም ወርቃማው ሕግ የሚባለው። ስለዚህ ባልንጀራውን የሚወድ ሰው በሐሰት አይመሰክርበትም። ባልንጀራውን የሚወድ ሰው የባልንጀራውን ቤት አይመኝም። ባልንጀራውን የሚወድ ሰው ባልንጀራውን እንደ ራሱ አድርጎ ይወዳል፣ ይወዳል፣ ይወዳል። ስለዚህ ጌታ የመጀመሪያይቱ አምላክ እግዚአብሔርን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ልብ ውደድ ነው። ሁለተኛው ደግሞ ምንድን ነው አለ? ባልንጀራህን እንደ ራስህ ምን በል? ውደድ ነው። በእነዚህ ኦሪትም ነቢያትም ትእዛዛትም ተሰቅለዋል አለ። ኦሪት የሚናገረው ስለዚህ ነው። እግዚአብሔርን ውደድ ነው። ኦሪት የሚናገረው ስለዚህ ነው። ባልንጀራህን ውደድ ነው። ነቢያት የሚናገሩት ይሄን ነው። ሐዋርያት የሰበኩት ይሄን ነው። ክርስቶስ የኖረው ይሄን ነው። በቃ ይሄን አድርግ። ከዚህ በላይ ሕግ የለም አለ። ከዚህ በላይ ሕግ የለም። ሕግ ሁሉ የሚታሰረው የሚጠቀለለው በፍቅር ነው። ስለዚህ እግዚአብሔር ልጆች፣ የትምህርታችን ርዕስ ከሕግ ማንኛይቱ የትኛይቱ ትበልጣለች ነው። የትኛይቱ በለጠች? ቅዱስ ጳውሎስ ይህን ይመልስልንና ትምህርታችንን እንጨርሳለን። የሮሜ መልእክት ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። እርስ በርሳችሁ ምን ከማለት በቀር? ምን ከማለት በቀር? ከመዋደድ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። አሁን ዘርዝሩት እስኪ ያለብንን ዕዳ። ስንት ዕዳ አለብን?
ብዙ በሐሰት እኮ የመሰከርንበት አለ። በሐሰት ስናማው የምንውል እኮ አለ። እንዲሁ ዝም ብለን የምንጠላው እኮ አለ። የለም እንደው ገሌንስ እንደው ተገናኝቼውም አላውቅም አውርተንም አናውቅም፣ ግን ሳየው ደስ አይለኝም የምንለው ሰው ይህ ሁሉ እኮ ዕዳ እኮ ነው፣ ዕዳ እኮ ነው። እርስ በርስ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ፈጽሞታልና። ሌላውን የሚወድ ምን ብሏል? ሕግ ምን ብሎታል? እንዴት አድርጎ ነው ሕግን የፈጸመው ስንለው ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግምና። ስለዚህ የሕግ ሁሉ ፍጻሜው ፍቅር ነው። የሕግ ሁሉ ፍጻሜው ምንድን ነው? ፍቅር። ስለዚህ እግዚአብሔር ልጆች፣ ትእዛዙ ከባድ አይደለም። ትእዛዛቱ ቀላሎች ናቸው። ትእዛዙ ቀላል የሆነው የፍቅር ሕግ ስለሆነ፣ የመተሳሰብ ሕግ ስለሆነ፣ የመከባበር ሕግ ስለሆነ፣ ይህንን ደግሞ ማምጣት ማውጣት የምንችለው ከውስጣችን ስለሆነ፣ ፍቅር ሊወጣ የሚችለው ከውስጣችን ነው የሚወጣው። ከሌላ ኃይል ይሄ divine nature የምንለው መለኮታዊ የሆነ ባህሪ መጥቶ ውስጣችን አይገባም፣ አይገባም። እኛንን ልንፈጥረው ልናወጣው የምንችል። ስለዚህ ይህን ሁሉ አድርገን ከሰው ሁሉ ጋር ከአምላካችንም ጋር ተስማምተን እንድንኖር የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።